ሰላም፣ በቆሎ ድምፁን እስኪ ዋ፣ ይሄን ድምፅ ማን ነው miss የማያደርግ? እና ዛሬ በበቆሎ ቂጣ እንሰራለን። ቂጣ ወይም የበቆሎ ቂጣ፣ የበቆሎ እሸት ቂጣ ወይም ድፍጥጥ ይባላል። ያን እንሰራለን። ይሄን ፀጉሩን ወይም I don't know ምን እንደሚባል በትክክል አላውቅም። በደንብ ለቅማችሁ እጠቡት። ከዛ ይሄ እንደ ሀገራችን በስሎ እንዲህ አይፈለፈልም እና በቢላ ማስለቀቅ አለብን። እና ምን እናደርጋለን? እስኪ እንትን እንዳይልባችሁ ስበረው። እንዲህ ከሁለት ትሰብሩና ሲያምር ከዛ ይሄ እንደዚህ ይሄው ፈለፈል ነው ማለት ነው ባጭሩ። እንደዚህ ያደረግን ይሄኛውንም የኛ የሀገራችን በስሎ ነው የሚዘጋጅ። እንደዚህ በእጅ ተፈልፍሎ አሪፍ ይሆናል። እና ይሄን እንደዚህ እናደርግና blend እናደርገዋለን። Blend ስናደርግ ዱቄት መጨመር አለብን። ካገኘን የበቆሎ ዱቄት ብንጨምር ተመሳሳይ ስለሆነ በጣም ቀላል ይሆናል። ጥሩ ነው። መልኩም ቆንጆ ይሆንልናል። ተመሳሳይ ይሆናል። ቢጫ color ከፈለግን ማለት ነው። የ oatmeal ዱቄትም oatmeal ወይም የ oatmeal ዱቄት ካገኛችሁም በጣም ጥሩ ይሆናል። ከዛ ውጭ የፈለጋችሁትን ዱቄት all purpose የዳቦ ዱቄት መጨመር ትችላላችሁ። ግን እንደዚህ እንደ በቆሎና እንደ oatmeal ኡ የሆነ ቀለል ያለ ወይም የበቆሎ አይነት ቂጣ አይሰጠንም። ትንሽ የሆነ ደረቅ በቃ ለየት ያለ ይሆናል እና ይህን ስንፈጭ ውሃ ባናበዛ ጥሩ ነው። ቢበዛ ምንም አይደለም። ዱቄቱን በዱቄቱ ማወፈር ትችላላችሁ። ውሃ ይብዛ ያልኩት ዱቄቱን እንዳታበዙ የዚህን የእሸቱን ቂጣ ወይም የድፍጥጡን እንትን እንድናገኘው ደስ የተለየ taste ስላለው ይሄ ብዬ ነው ዱቄት እንዳናበዛ። ከዛ ሌላ የምንጠቀመው ነጭ ሽንኩርት፣ አንድ ነጭ ሽንኩርት፣ ቀይ ሽንኩርትና አንድ ነጭ ሽንኩርት፣ አንዲት slice garlic እንጠቀማለን ማለት ነው። ቃሪያ መጠቀም ትችላላችሁ። ብትጨምሩበት በጣም አሪፍ ይሆናል። ለልጆቻችሁ ካላላችሁ አንድ ወይም ግማሽ ቃሪያ ብታደርጉበት ጥሩ ነው። እንደዛ አድርጋችሁ blend ታደርጉና እዛ ቂጣ ይሆናል ማለት ነው። እና ቂጣ እንጋግራለን blend አድርገን ይሄን እንጨርስና ይሄው መጣን ፈጭተን ሊጡ ይሄን ይመስላል። ዱቄት አንድ cup ጨመርኩበት ማለት ነው። እና ይሄን አሁን እንጋግራለን። ቂጣ ነው የሚጋገረው። በሌላ አሰራር አለ በጣም የምወደው ከቂጣ የበለጠ በሌላ ጊዜ ያሳያችኋለሁ። ውሃ እጃችን እንትን እንዲስተካከልልን እንደዚህ በደንብ አድርገን መጀመሪያ እናስተካክለዋለን። እጃችን ይዞ እንዳይነሳ ቂጣው ማለት ነው። ውሃው ይቅርታ እንትን ምጣዱ ይንጋጉጋል፣ ቪዲዮውን ይረብሻል። ጨው መጨመር አለመጨመር ትችላላችሁ። እኔ ጨው ስለማልወድ በተለይ ቅቤ የሚሆንበት ነገር ምናምን ላይ ጨው ብዙም ስላልወድ ስለማልወድ ከማንም ላይ አልወድም። ጨው ብዙ ግድ የለኝም፣ ግድ የለኝም ሳይሆን አልወድም፣ taste ኡን ብዙም አልወደውም። ከዛ እንደዚህ እናደርግና ዱቄትም ባበዛችሁ ጊዜ ደግሞ ጣፋጭ ይሄ እሸት ስለሆነ ገና ጣፋጭ ስለሚሆን ጣፋጭነቱን ይቀንሳል። ከዛ ምን እናደርጋለን? አስተካክለን ከጨረስን በኋላ ይጨቀጨቃል ማለት ነው። This is የአርማጭሆ style ነው። እንደዚህ የሚደረግበት ምክንያት ብዙ አለው።
አንደኛው ምክንያት ብቻ እነግራችኋለሁ። ቅቤ ብዙ ውስጡ እንዲይዝና ተቀብቶ በቅቤ ስለሚበላ ቅቤውን እንዲይዝላቸው ነው እንደዚህ የሚያደርጉት። ሌላው ምክንያት ይበቃናል። ይኸው ከዛ ከድነን እናበስላለን። እንጠብቃለን እስከሚበስልልን። ይኸው ቂጣችን ይሄን ይመስላል። የድፍጥጥ ቂጣ። እንዳይራገፍበት እንደዚህ ሰራን። በዚህ ከዛ አዋዜ በባለፈው የሰራ ነው። እንደዚህ ፈርም ይሰራል። ቅቤ ያለኝ ቅቤ ያ እንደዚህ ቅቤውን እንትኑን እንደ ፍላጎታችሁ፣ የኔ ቃሪያው ብዙ አያቃጥልም እና እንደዚህ ትቀላቅሉታላችሁ። ቅቤውን የፍላጎታችሁ ነው። ቆይ እስኪ glove ላርግና እጄ ልታጠብ። ይሄ እንትን ስላለ ይቅርታ በጣም እያጠብኩ ነው። Glove እንደዚህ ይደረግና ቅቤ እንደዚህ ነው የሚቀባ። በጣም መቀባት አለበት ቅቤው ብዙ። ይሄ የተጠቀጠቀው ወይም የተጨቀጨቀው በቅቤ መሙላት አለበት። ግን እኔ አልሞላውም። ይሄን ሁሉ ቅቤ ስለሚበዛ እኔ ቅቤ በወድም ሌሎቹ ብዙ የማይወዱ አሉና። Wow፣ ገና ሲቦካ እንትን ስለው ራሱ ሽታው በጣም ልዩ ነው። ይሄን ይመስላል የድፍጥጥ ቂጣ። ይሄን እንደዚህ ድፍጥጥ እንትን ፍትፍት መስራት ትችላላችሁ። I think ቆጭቆጫ ነው መሰለኝ የሚባለው በሌላ አባባል ይቻላል፣ ግን ጣፋጭ ይሆናል። የዚህ ሀገሩ ገና በደንብ ያልበሰለ ስላልሆነ ጣፋጭ ይሆናል እንጂ ይሄን ፍትፍት መስራት ትችላላችሁ። የኢትዮጵያው የሚሰራ በጣም ቆንጆ ነው የበሰለ ስለሚሆን። እንደገና ደግሞ እኔ አሁን መልኩን እንደያዘ የበቆሎው እንዲሆን ብዬ ነው እንጂ አረንጓዴ በ spinach እሰራዋለሁ። Spinach ኡን 1 cup መጨመር ትችላላችሁ፣ እንደ ፍላጎታችሁ መጨመር ትችላላችሁ። እና spinach ኡን ከበቆሎ ጋር አብራችሁ ትፈጩታላችሁ ወይም blend ታደርጉትና ያው process ኡ አንድ አይነት ነው። Spinach ብቻ መጨመር ነው አረንጓዴ እንዲሆን እና ቅቤማ ለመጨመር ትችላላችሁ። እሸት ስለሆነ በጣም ቆንጆ ነው። በተለይ በተለይ ከ spinach ኡ ጋር ከሆነ ምንም ነገር አያስፈልገውም። ለራት ቆንጆ ነው። ቀለል ያለ snack ይሆናል። ቁርስ፣ በተለይ ለቁርስም ቆንጆ ነው። በማንኛውም ጊዜ መበላት የሚችል ቆንጆ ምግብ ነው። ሞክሩት። የቂጣ ድፍጥጥ ይባላል። የእሸት ቂጣ ድፍጥጥ ይሄን ይመስላል እና ሞክራችሁ ትወዱታላችሁ ብዬ አስባለሁ። ሰላም ሁኑልኝ። ሰላም ለሁላችን፣ ሰላም ጤና ያምጣልን መድኃኔዓለም እግዚአብሔር። ወዳችኋለሁ፣ አከብራችኋለሁ። Share አርጉት ለሌሎቹ ለጓደኞቻችሁ እንዲያዩት እንዲጠቀሙ። አሁን ቤት ቁጭ ስላልን መቀያየሪያ ሰዓትማ በተለይ ትንንሽ ልጅ የሌለን ሰዎች ብዙ ሰዓት የማያስፈልጋቸው ይሄን እየሰራ መጠቀም መቀየሪያ ጥሩ ነው ለጤናችን፣ በጣም አሪፍ ነው እና share አርጉ ለሰው። ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። እንከባበር። ሰላም ሰላም።